እግዚአብሔርን መፈለግ በሚል ርዕስ የጀመርነውን ትምህርት እንቀጥላለን። መዝሙር በቅንፍ 105 ቁጥር 3 እና 4ን በማንበብ እንጀምራለን። መዝሙር በቅንፍ 105 ቁጥር 3 እና 4 እንደዚህ ይላል። በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉ ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ ይላል። እግዚአብሔር የተባረከ ይሁን። ገና ከፍጥረት መጀመሪያ ጀምሮ እግዚአብሔር ሰውን ሲፈልግ፣ ሰው ግን ከእግዚአብሔር ሲሸሽ እንመለከታለን። ይሄ እግዚአብሔር የራሱ የሆነ ሕዝብ፣ እርሱን የሚፈልግ ሕዝብ፣ ለእርሱ የሚታዘዝ ሕዝብ፣ ለእርሱ የሚገዛ ሕዝብ፣ ከእርሱ ጋር ኅብረት እያደረገ የሚኖር ሕዝብ እንዲኖረው እግዚአብሔር አብርሃምንና ዘሩን እንደመረጠ እንዲሁም በክርስቶስ ኢየሱስ የሆኑትን እንደመረጠና የእርሱ ሕዝብ የሆኑት እርሱን እንዲፈልጉ እግዚአብሔር እንደሚፈልግ ባለፈው ሳምንት ይህንን ተመልክተናል። በዚህ ባነበብነው በመዝሙር በቅንፍ 105 ቁጥር 3 እና 4 ላይ በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው፣ እግዚአብሔርን ፈልጉ ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ ብሎ እግዚአብሔር ሕዝቡ ሁልጊዜ ደስ ብሎት እግዚአብሔርን በመፈለግ ከእርሱ ጋር እንዲጸና እግዚአብሔር ለሕዝቡ በመዝሙረኛው በኩል የሚያደርገውን ጥሪ ነው እየተመለከትን ያለ ነው። ከግብፅ ምድር ከባርነት ቤት ያወጣቸውን ሕዝብ እግዚአብሔር በዘጸአት ምዕራፍ 20 ቁጥር 1 እስከ 11 ላይ እርሱን እንዲፈልጉ ከእርሱ ጋር ኅብረት እንዲያደርጉ እግዚአብሔር ሲያዛቸው ባለፈው ሳምንት እንደተመለከትነው እግዚአብሔርን ብቻ አምላካቸው እንዲያደርጉ እግዚአብሔርን ብቻ አምላካቸው እንዲያደርጉ እንደነበረ ተመልክተናል። እግዚአብሔርን መፈለግ ማለት እግዚአብሔርን ብቻ አምላክ ማድረግ ማለት ነው። እግዚአብሔርን ብቻ አምላክ ማድረግ። ቁጥር 1 እና 2 ላይ እግዚአብሔር እንደዚህ ነው ያለው። እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረ፣ ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ዘጸአት 20 ቁጥር 1 እና 2። እግዚአብሔር አምላክህ እኔ ነኝ፣ እኔን ብቻ አምላክህ አድርገኝ ነው የሚለው እግዚአብሔር። እግዚአብሔር በሕዝቡ ላይ አምላክ እንዲሆን ይፈልጋል። እግዚአብሔር ሕዝቡ እርሱን ብቻ አምላኩ እንዲያደርግ፣ እርሱን ብቻ አምላኩ እንዲያደርግ እግዚአብሔር ይፈልጋል። እኔ ብቻ አምላክ ልሆንልህ። እግዚአብሔር አምላካችን ሊሆን እንደሚፈልግ እኛም ደግሞ የእግዚአብሔር ሕዝብ የሆነን እግዚአብሔር ብቻ አምላካችን እንዲሆን እንድንፈልግ እግዚአብሔር እንደሚናገር ባለፈው ይህንን ተመልክተናል። በምድር ላይ ሰዎች አምላካቸው እንዲሆን የሚፈልጓቸው ደግሞም አምላካቸው አድርገው የሚያመልኳቸው በጣም ብዙ አማልክቶች አሉ። ነገር ግን የእግዚአብሔር ቃል እንደሚናገር እውነተኛ አምላክ፣ ትክክለኛ አምላክ፣ ብቻውን አምላክ የሆነ የአባቶቻችን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር ብቻ ነው። እግዚአብሔር የተባረከ ይሁን። የእግዚአብሔርን ብቸኛ አምላክነት ለማወቅ የእግዚአብሔርን የአምላክነቱን ባህሪ ማወቅ እንደሚያስፈልግ፣ የአምላክነቱን ባህሪ ስናውቅ በእርግጥ እንደ እግዚአብሔር ያለ ሌላ ማንም እንደሌለ እናውቃለን። እግዚአብሔር ብቻውን አምላክ ነው። ጌታ የተባረከ ይሁን። ባለፈው ሳምንት የእግዚአብሔርን የአምላክነቱን ባህሪ ስንመለከት አንድ የእግዚአብሔር ባህሪ ተመልክተን ነበር። እግዚአብሔር ሉዓላዊ አምላክ ነው። ሉዓላዊ አምላክ ነው። በራሱ ሕልውና ያለው፣ በራሱ የሚኖር፣ ለመኖሩ በማንም የማይደገፍ አምላክ ነው እግዚአብሔር። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ፍጥረት ሁሉ በእግዚአብሔር ሕልውና ላይ ይደገፋል። በዚህ በሉዓላዊ አምላክ ላይ ይደገፋል። እግዚአብሔር ግን በማንም ላይ አይደገፍም።
እግዚአብሔር በራሱ ስልጣን ያለው፣ በራሱ ሐሳብ የወደደውን የሚሰራ፣ የሚያማክረው ወይም ሊከለክለው የሚችል ማንም የሌለ ብቻውን ሉዓላዊ የሆነ አምላክ ነው። ይህንን አምላክ ስናውቅ እሱን ብቻ አምላካችን እናደርጋለን። እግዚአብሔር የተባረከ ይሁን። ዛሬ አንድን የእግዚአብሔርን ባህሪ እናያለን። ሁለተኛ እግዚአብሔር ሁሉን የሚችል አምላክ ነው። እግዚአብሔር ሁሉን ቻይ አምላክ ነው። እግዚአብሔር ሁሉን ቻይ አምላክ ነው። ሕዝቡ በሁሉን ቻይነቱ እግዚአብሔርን እንዲያውቅ፣ በሁሉም ቻይነቱ እግዚአብሔርን በማወቅ እግዚአብሔርን እንዲፈልግ እግዚአብሔር ይፈልጋል። በኦሪት ዘፍጥረት ምዕራፍ 17 ላይ የእግዚአብሔርን ቃል እናነባለን። ኦሪት ዘፍጥረት ምዕራፍ 17 ከቁጥር 1 እስከ 8 ያለውን በጌታ ስም አነበዋለሁ። እንደዚህ ይላል። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብም አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብርሃም አይባልም፣ አብርሃም ተብሎ አይጠራም። ነገር ግን ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁና እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገሥታትም ከአንተ ይወጣሉ። ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ። ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ፣ ለአንተና ከአንተም በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርባትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተና ከአንተም በኋላ ለዘርህ እሰጣለሁ፣ አምላክም አምላክም እሆናቸዋለሁ ይላል። በጣም የሚያስገርም ነገር ነው። እግዚአብሔር አምላክ ነው። ብቻውን አምላክ ነው። ሉዓላዊ አምላክ ነው። ለአምላክነቱ ወደር የሌለው፣ ለሕልውናው በማንም ላይ የማይደገፍ አምላክ እግዚአብሔር የተባረከ ይሁን። ይሄ አምላክ ግን የራሱ የሆኑ ሕዝቦች ደግሞ በፈቃዳቸው እግዚአብሔርን አምላካቸው የሚያደርጉ እግዚአብሔርን የሚፈልጉ ሕዝቦች ሊኖሩት እግዚአብሔር ይፈልጋል። ስለዚህ በዚህ ክፍል ላይ እንዳነበብን እግዚአብሔር ከአብርሃም ጋር ቃል ኪዳን ይገባና የቃል ኪዳኑን ዋና ሐሳብ እግዚአብሔር ሲናገር ቁጥር 7 ላይ ለአንተና ከአንተ በኋላ ለዘርህ ምን ሆን ዘንድ አምላክ ሆን ዘንድ፣ ቁጥር 8ም ላይ ለአንተና ከአንተ በኋላ ለዘርህ እሰጣታለሁ አምላክም እሆናቸዋለሁ። እግዚአብሔር አምላክ ሊሆን ይፈልጋል። አምላክ ሊሆን ይፈልጋል። ስለዚህ አምላክነቱን በሚገባ ተረድተውና አውቀው አምላክ ያደርጉት ዘንድ እግዚአብሔር በአምላክነቱ ባህሪ በዚህ ክፍል ላይ ለአብርሃም ሲገለጥለት እንመለከታለን። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ አለው። እግዚአብሔር የተባረከ ይሁን። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን። እኔ ኤልሻዳይ ነኝ አብርሃም። እግዚአብሔር በዚህ ክፍል ላይ ለአብርሃም ሲገለጥ የመጀመሪያው ጊዜ አልነበረም። በምዕራፍ 12 ላይ እንደምንመለከት እግዚአብሔር ለአብርሃም ተገልጦለት ነበረ። ምዕራፍ 12 ከቁጥር 1 እስከ 4 እናነባለን። ዘፍጥረት ምዕራፍ 12።
በዘፍጥረት ምዕራፍ 12 ላይ እግዚአብሔር ለመጀመሪያ ጊዜ ለአብርሃም ሲገለጥለት ነው የምንመለከተው። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድርም ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ነበረ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበረ ይላል። የ75 ዓመት ሰው በነበረ ጊዜ ነው እግዚአብሔር ለመጀመሪያ ጊዜ ለአብርሃም የተገለጠለት። ከፍ ብለን ምዕራፍ 11 ውስጥ ስናነብ አብርሃም በከለዳውያን ኡር ይኖር የነበረ፣ እግዚአብሔርን የማያውቅ፣ እግዚአብሔርን በማያውቅ ትውልድ መካከል ይኖር የነበረ ሰው ሆኖ ሳለ እግዚአብሔር ለአብርሃም ተገለጠለት። እና አሁን በዚህ ክፍል ላይ እንዳነበብነው እግዚአብሔር ከአብርሃም ጋር ቃል ኪዳን ሲያደርግ እንመለከታለን። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ለበረከትም ትሆናለህ፣ ከአንተ የተነሳ የምድር አሕዛብ ሁሉ ይባረካሉ አለ። እግዚአብሔር የተባረከ ይሁን። ስለዚህ አብርሃም ይህንን የእግዚአብሔርን መገለጥ አይቶ ይህን የእግዚአብሔርን ተስፋ ተቀብሎ በእምነት እግዚአብሔር ወዳዘዘው ምድር ወጣ። አብርሃም እግዚአብሔር ለመጀመሪያ ጊዜ ሲገለጥለት፣ የእግዚአብሔርን መገለጥ ሲቀበል፣ እግዚአብሔርን ሲያምን፣ እግዚአብሔርን ታዞ በእምነት ሲወጣ ዕድሜው 75 ዓመት ነበረ ይላል። በ75 ዓመቱ እግዚአብሔር ተገለጠለት። እግዚአብሔርን እያመነ፣ እግዚአብሔርን እየታዘዘ፣ እግዚአብሔር ወዳለው ምድር እየሄደ፣ ከእግዚአብሔር ጋር የተስፋውን ቃል እየጠበቀ ሲኖር ተስፋው ግን እንዳሰበው ልክ መንገዱን እንዳሳየው እንደመራው ወዲያው የሚሆን ነገር አልነበረም። ዓመታት እየተቆጠሩ ዘመናት እየተቆጠሩ ሄዱ። በዘፍጥረት ምዕራፍ 15 ላይ እንዲህ የሚል ቃል እናነባለን። ጊዜው እየገፋ ሲሄድ አብርሃም በዚህ በእግዚአብሔር የተስፋ ቃል ላይ መቆም አቅም ያጣ ይመስላል። እግዚአብሔርን መጠበቅ የከበደው ይመስላል። ስለዚህ እንደገና ወደ እግዚአብሔር ሲቃትት፣ ወደ እግዚአብሔር ሲጮህ፣ እግዚአብሔር ሲገለጥ ከእግዚአብሔር ጋር ለየት ያለ ንግግር ሲነጋገር ትሰማላችሁ። ምዕራፍ 15 ቁጥር 1 እስከ 6 አነበዋለሁ። ከዚህም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤልኤዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣ እርሱ ይወርስሃል። ወደ ሜዳ አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንዲሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። እግዚአብሔር የተባረከ ይሁን። አብርሃም አንድ ጥያቄ በውስጡ ነበረ። የእግዚአብሔርን የተስፋ ቃል ይዞ እግዚአብሔርን አምኖ እግዚአብሔርን እየጠበቀ ሲኖር መቼ ነው እግዚአብሔር ለእኔ የተናገረውን ተስፋ የሚፈጽመው? መቼ ነው ልጅ የሚሰጠኝ፣ ዘር የሚሰጠኝ መቼ ነው? 75 ዓመቱ ላይ ነበር እግዚአብሔር እንዲህ ያለው። አሁን 10 ዓመት አልፏል። አሁን ጊዜው ሄዷል።
ስለዚህ አብርሃም እግዚአብሔር በተገለጠለት ጊዜ የውስጡን ጥያቄ ለእግዚአብሔር ማቅረብ ጀመረ። ምን ትሰጠኛለህ? ምን ትሰጠኛለህ? አትፍራ። ለምን አልፈራም? እግዚአብሔር ሆይ ጊዜው እየሄደ ነው። ነገሮች እየተለወጡ ነው። የጠበቅኩት ተስፋ ወዲያው አልሆነም። ጥያቄ አለኝ። ምን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ፣ ያለ ልጅ እሄዳለሁ። እግዚአብሔር ለአብርሃም እንደገና ቃል ኪዳኑን ሲያጸናለት እንመለከታለን። ወደ ሜዳ ወጣውና ወደ ሰማይ ተመልከት፣ እነዚህን ከዋክብቶች ትቆጥራቸው እንድትችል ቁጠር እስቲ አለው። አብርሃም ዓይኖቹን በምሽት ወደ ሰማይ አንስቶ በሰማይ ላይ ፍንትው ያሉትን ከዋክብት መቁጠር ሲጀምር እግዚአብሔር ዘርህን እንደነዚህ እንደ ሰማይ ከዋክብት አበዛዋለሁ አለ። እግዚአብሔር የተባረከ ይሁን። አበዛዋለሁ፣ ዘርህን አበዛዋለሁ። መጽሐፍ ቅዱስ ሲናገር ቁጥር 6 ላይ አብርሃምም እግዚአብሔርን አመነ። አመነ። ተስፋ የሰጠውን እግዚአብሔርን አመነ። ዘሩን እንደ ሰማይ ከዋክብት እግዚአብሔር እንደሚያበዛ አመነ። አንድ የሚወርሰው ልጅ እንደሚሰጠው አይደለም። እግዚአብሔር እንደ ሰማይ ከዋክብት ዘሩን እንደሚያበዛ አብርሃም አመነ። ይሁን እንጂ አሁንም ጊዜው እየተራዘመ ሲሄድ፣ ጊዜው እየተራዘመ ሲሄድ በምዕራፍ 16 ላይ እንደምናነብ ከ10 ዓመት በኋላ የምዕራፉ መጨረሻ እንደሚነግረን አብርሃም ዕድሜው 80፣ 85 ሲሆን፣ 85 ሲሆን ሳራ የእግዚአብሔርን የተስፋ ቃል ፈጽሞ መጠበቅ አቃታት። ዘጋችው። እግዚአብሔር እንደተናገረው የሚያደርገው በእኔ በኩል አይደለም። ምናልባት ሌላ መንገድ ተጠቅሞ እግዚአብሔር ለአንተ የተናገረውን ቃል ይፈጽም እንደሆነ እስቲ በሌላ አቋራጭ መንገድ እንሞክር፣ ሌላ መንገድ አሳየችው። ክፍሉን ልታነቡ ትችላላችሁ። ምንም እንኳን የእግዚአብሔርን የተስፋ ቃል መጠበቅ ቢያቅታትም እግዚአብሔር በቃሎቹ የታመነ ነው። እግዚአብሔር በቃሎቹ የታመነ ነው። ከ24 ዓመት በኋላ ነው በዚህ በ99 ዓመቱ ምዕራፍ 17 ላይ እንዳነበብነው እግዚአብሔር እንደገና ወደ አብርሃም የመጣ። ነገሮች ፈጽሞ ሊሆኑ አይችሉም በተባለበት መንገድ፣ የራሳቸውን መንገድ በሄዱበት ጊዜ፣ ተስፋ በቆረጡበት ጊዜ፣ የማይቻል situation ውስጥ በነበሩ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ አለው። እግዚአብሔር የተባረከ ይሁን። እኔ ኤልሻዳይ ነኝ አብርሃም፣ እኔ ሁሉን ማድረግ እችላለሁ። የተናገርኩትን የተስፋ ቃል መፈጸም እችላለሁ። አብርሃም በፊቴ ተመላለስ፣ ፍጹምም ሁን፣ ነውር አይገኝብህ፣ እንከን አይገኝብህ። እኔን ከመጠበቅ አትዛል፣ ከተስፋው ቃል ፈቀቅ አትበል። እኔ ኤልሻዳይ ነኝ። እግዚአብሔር የተባረከ ይሁን። እግዚአብሔር ኤልሻዳይ፣ ኤልሻዳይ ማለት ሁሉን ማድረግ የሚችል ማለት ነው። እግዚአብሔር ሁሉን ማድረግ ይችላል። እግዚአብሔር ሁሉን ማድረግ ይችላል። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ ሲል እኔ ኤልሻዳይ አምላክ ነኝ ያወጣሁህ። በዚህ ክፍል ላይ እኔ ኤልሻዳይ ነኝ ብሎ እግዚአብሔር ለአብርሃም ሲገለጥለት እንመለከታለን። እግዚአብሔር ሁሉን ቻይ አምላክ። ምን ይችላል እግዚአብሔር? እግዚአብሔር ምን ይችላል? እግዚአብሔር ብዙ ነገር ይችላል። ለነገሩ እግዚአብሔር ከኃጢአት በቀር የማይችለው ነገር የለም። እግዚአብሔር የማይችለው ነገር የለም። ሁሉን ማድረግ ይችላል እግዚአብሔር።
እግዚአብሔር ከመለኮታዊ ባህሪው የተነሳ፣ ከቅድስናው ከፍጹምነቱ የተነሳ እግዚአብሔር ኃጢአት ማድረግ አይችልም። ከዛ ውጭ እግዚአብሔር ሁሉን ነገር ማድረግ ይችላል። ስለ እግዚአብሔር ሁሉን ቻይነት ምንም ጥያቄ የለም። ዛሬ የእግዚአብሔርን ቃል አብረን ስንማር እግዚአብሔር ሶስት ነገሮች ይችላል ብለን አብረን እንማራለን። ከዚህ ከእግዚአብሔር ቃል ውስጥ አብረን እናያለን። አንደኛው እግዚአብሔር የሚችለው ነገር ምንድን ነው? እግዚአብሔር ቃል ኪዳኑን መፈጸም ይችላል። እግዚአብሔር ቃል ኪዳኑን መፈጸም ይችላል። እግዚአብሔር የተናገረው ማድረግ ይችላል። ይችላል እግዚአብሔር። አብርሃም ተስፋ ከቆረጠ በኋላ፣ ሳራ ተስፋ ከቆረጠች በኋላ፣ ሁኔታዎች ሁሉ የተስፋው ቃል ይፈጸማል ብለው ሊያምኑ ሊጠብቁ በማይችሉበት condition እግዚአብሔር ወደ አብርሃም መጥቶ ያለው ይሄንን ቁጥር 2 ላይ ቃል ኪዳኔንም ከአንተ ጋር አደርጋለሁ፣ ቃል ኪዳኔን በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ፣ እጅግም አበዛሃለሁ። እግዚአብሔር የተባረከ ይሁን። ወገኖቼ እግዚአብሔር ኤልሻዳይ፣ እግዚአብሔር የተናገረውን ቃል ይፈጽማል። እግዚአብሔር እንደተናገረው ያደርጋል። አብርሃም ተስፋ ቆርጦ፣ አብርሃም በማይቻል ሁኔታ ውስጥ እግዚአብሔር ወደ እርሱ መጥቶ እኔ ኤልሻዳይ ነኝ ሲለው ቁጥር 3 ላይ እንዲህ የሚል ታገኛላችሁ። አብርሃምም በግንባሩ ወደቀ ይላል። እግዚአብሔር የተባረከ። ወደቀ፣ በግንባሩ ወደቀ። ባለፈው እንዳልኳችሁ እግዚአብሔር ለአብርሃም ሲገለጥ ይሄ ሶስተኛው ጊዜ ነው። ሶስተኛው ጊዜ ነው። እግዚአብሔር በመጀመሪያ ምዕራፍ 12 ላይ፣ ቀጥሎ ምዕራፍ 15 ላይ ደጋግሞ ቃል ኪዳኑን ያጸናለት ነበረ፣ ይናገረው ነበረ። አብርሃም እግዚአብሔርን ቢያምንም የእግዚአብሔርን ኤልሻዳይነት እንደዚህ አላወቀም። እግዚአብሔርን በኤልሻዳይነቱ አላወቀውም። እግዚአብሔር ወደ አብርሃም መጥቶ እኔ ኤልሻዳይ በፊቴ ተመላለስ ፍጹምም ሁን ባለው ጊዜ ግን አብርሃም በግንባሩ ወደቀ። በእግዚአብሔር ፊት ወደቀ። በኤልሻዳዩ ፊት ወደቀ። እግዚአብሔር የተባረከ ይሁን። የእግዚአብሔርን የተስፋ ቃል በእምነት ተቀበለ። እግዚአብሔር ሁሉን ማድረግ ይችላል። የተስፋውን ቃል ሊፈጽም እግዚአብሔር ይችላል። ስለዚህ እግዚአብሔር በወደቀበት እዛው ባለበት ስፍራ እንደገና ለአብርሃም ተናገረው። እንደዚህ አለው። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብም አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብርሃም አይባልም፣ ነገር ግን ስምህ አብርሃም ይሆናል፣ አብርሃም ይሆናል። ለብዙዎች አባት አድርጌሃለሁ፣ ለብዙዎች አሕዛብ አባት አድርጌሃለሁ፣ እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገስታትም ካንተ ይወጣሉ። ቁጥር 7 ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ። ለአንተና ከአንተም በኋላ ለዘርህ አምላክ እሆን ዘንድ፣ እግዚአብሔር የተባረከ ይሁን። አምላክ እሆን ዘንድ ኪዳኔን ከአንተ ጋር አቆማለሁ። ከእንግዲህ ወዲህ አብርሃም አትባልም፣ አብርሃም ትባላለህ። የብዙ አሕዛብ አባት አድርጌሃለሁ። እግዚአብሔር የተባረከ ይሁን። እሱ ስለ አንድ ሰው ተናገረ። አንድ ልጅ የለኝም፣ ዘር የለኝም። እግዚአብሔር ግን ለአሕዛብ ሁሉ አባት አደርግሃለሁ፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ። እግዚአብሔር የተባረከ ይሁን። እግዚአብሔር ቃል ኪዳኑን መፈጸም ይችላል። እግዚአብሔር የተናገረውን ማድረግ ይችላል። እግዚአብሔር የተናገረውን ከማድረግ የሚከለክለው ምንም ነገር የለም። ምንም ነገር የለም። እግዚአብሔር የተባረከ ይሁን። እግዚአብሔር ስምን፣ እግዚአብሔር ታሪክን፣ እግዚአብሔር ሁኔታ፣ እግዚአብሔር የማይቻልን ነገር ለውጦ የተናገረውን የተስፋ ቃል ማድረግ ይችላል። ክብር ለእግዚአብሔር ይሁን። የተፈጥሮን ሕግ እግዚአብሔር መለወጥ ይችላል። ቃል ኪዳኑን ሊፈጽም፣ ቃል ኪዳኑን ሊፈጽም እግዚአብሔር ኤልሻዳይ፣ እግዚአብሔር ኤልሻዳይ። ወገኖቼ እግዚአብሔርን አምላክ ብለን ስናመልከው በዚህ በኤልሻዳይነቱ እንድናመልከው እግዚአብሔር ይፈልጋል። በኤልሻዳይነቱ አምላካችን እንዲሆን እግዚአብሔር ይፈልጋል። እግዚአብሔር የተናገረውን ለማድረግ እርሱ ኤልሻዳይ ነው። ምን ይሆን እግዚአብሔር የተናገራችሁ ነገር? እግዚአብሔር የተናገራችሁ ነገር ምን ይሆን? እግዚአብሔር ተናግሮኛል ብላችሁ የምትጠብቁት ነገር ምን ይሆን? እግዚአብሔር የተናገረውን ማድረግ የሚችል ኤልሻዳይ አምላክ ነው። እግዚአብሔር የተባረከ ይሁን። ቃል ኪዳኑን መጠበቅ የሚችል ኤልሻዳይ አምላክ። ክብር ሁሉ ለኤልሻዳዩ ለእግዚአብሔር ይሁን። ይህንን ኤልሻዳይ አምላክ እንድንፈልገው እግዚአብሔር ይፈልጋል። ይህን ኤልሻዳይ አምላክ አምላካችን እንድናደርገው እግዚአብሔር ይፈልጋል። ሁለተኛ እግዚአብሔር ምን ይችላል ብንል እግዚአብሔር ከባርነት ማውጣት ይችላል። ከእስራት መፍታት እግዚአብሔር ይችላል። እግዚአብሔር ይችላል። ልብ በሉ፣ እግዚአብሔር ለአብርሃም ተገልጦ ቃል ኪዳኔን ከአንተ ጋር አቆማለሁ አቆማለሁ፣ የብዙ አሕዛብም አባት አደርግሃለሁ፣ ቃል ኪዳኔን በእኔና በአንተ መካከል ከአንተም በኋላ በዘርህና በትውልዳቸው ቃል ኪዳኔን አቆማለሁ፣ ለአንተና ለዘርህ አምላክ እሆን ዘንድ አምላክ እሆን ዘንድ ብሎ እግዚአብሔር ለአብርሃም ተናገረ። ከዛ በኋላ ብዙዎቻችን እንደምናውቅ የአብርሃም ዘር የእስራኤል ሕዝብ፣ ይሄ የአብርሃም ኪዳን ያለው ሕዝብ ለ430 ዓመት በግብፅ ምድር ባርነት ውስጥ እንደነበረ የእግዚአብሔር ቃል ይናገራል። በዘጸአት ምዕራፍ 20 ቁጥር 2 ላይ እንደምናነብ ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። እግዚአብሔር አምላክህ እኔ ነኝ። እኔ ነኝ ከግብፅ ምድር ከባርነት ቤት ያወጣሁህ ይላቸዋል። ወገኖቼ እነዚህ የእስራኤል ሕዝቦች፣ እነዚህ የቃል ኪዳን ሕዝቦች፣ እነዚህ የእግዚአብሔር ሕዝቦች ለ430 ዓመት በግብፅ ምድር የኖሩበትን ባርነት፣ ጽኑ ባርነታቸውን ስንመለከት ፈጽሞ ከዚያ ባርነት ነፃ ሊወጡ ይችላሉ ተብሎ የሚታሰብ አልነበረም፣ በፍጹም አልነበረም። ነገር ግን ሁላችን እንደምናውቅ በዘጸአት ምዕራፍ 2 ላይ ሕዝቡ ከባርነታቸው የተነሳ ወደ እግዚአብሔር ጮኹ፣ አለቀሱ። ጩኸታቸውም ወደ እግዚአብሔር ወጣ። እግዚአብሔር መከራቸውን አየ፣ ጩኸታቸውን ሰማ። እግዚአብሔር ለአባቶቻቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ኪዳን አሰበ። እግዚአብሔር ያድናቸው ዘንድ ወረደ። እግዚአብሔር የተባረከ ይሁን። ወረደ፣ ያድናቸው ዘንድ እግዚአብሔር ወረደ። ስለዚህ እግዚአብሔር ካልሆነ በስተቀር ይህን ሕዝብ ከባርነት ነፃ ሊያወጣ የሚችል ምንም ነገር አልነበረም። ምንም ነገር አልነበረም። ከጠላቶቻቸው ሊታደጋቸው ከባርነት ነፃ ሊያወጣቸው የሚችል ማንም አልነበረም። ስለዚህ እግዚአብሔር ሁሉን ቻይ እግዚአብሔር፣ ብርቱ እግዚአብሔር፣ ኃያል የሆነው እግዚአብሔር በሙሴ አማካኝነት ሕዝቡን ከግብፅ ምድር ባርነት ነፃ ሊያወጣ ሙሴን ወደ ፈርዖንና ወደ ሕዝቡ ሲልከው ባለፈው እንደተመለከትን ያለና የሚኖር እርሱ ላከኝ ብሎ ወደ ሕዝቡ ልኮት እንደነበረ ተመልክተናል። ምዕራፍ 6 ላይ ግን ሌላ ሐሳብ እናያለን። ዘጸአት ምዕራፍ 6 ቁጥር 1 እስከ 7 ያለውን አነባለሁ። ኦሪት ዘጸአት ምዕራፍ 6 ቁጥር 1 እስከ 6። እግዚአብሔር ሙሴን ወደ ፈርዖን ወደ ሕዝቡ ያለና የሚኖር ላከኝ ብሎ ከላከው በኋላ ሄዶ ከፈርዖን ጋር ተነጋገረ። ያለና የሚኖር የእስራኤል አምላክ እግዚአብሔር ያገለግለኝ ዘንድ ሕዝቤን ልቀቅ ይልሃል ሲለው ፈርዖን እግዚአብሔር ማን ነው አለ። እግዚአብሔር ማን? እግዚአብሔርን አላውቅም ሕዝቡንም አልለቅም አለ። በትዕቢት ተናገረ። እንደውም ጥጋበኞች ጠግባችኋል፣ ስራ ሰልችታችሁ ነው፣ አክብዱባቸው። የባሰ ቀንበርን አከበዱባቸው። ሕዝቡ በጣም ተመረሩ። በዚህ ጊዜ ነው ሙሴ ወደ እግዚአብሔር ሲጮህ እግዚአብሔር ለሙሴ የተናገረው። ምዕራፍ 6 ከቁጥር 1 እስከ 7 ያለውን ያለው። እግዚአብሔርም ሙሴን አለው፣ በጸናች እጅ ይለቃችኋልና በጸናችም እጅ ከምድሩ አስወጥቶ ይሰዳችኋልና አሁን በፈርዖን ላይ የማደርገውን ታያለህ። እግዚአብሔርም ሙሴን ተናገረው አለው፣ እኔ እግዚአብሔር ነኝ፣ ለአብርሃምም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥሁ። ሁሉን እንደሚችል አምላክ ተገለጥሁ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር። የተሰደዱባትንም ምድር ከእንግድነታቸው ከከነዓን ምድር እሰጣቸው ዘንድ ከእነርሱ ጋር ቃል ኪዳኔን አቆምኩ። ደግሞም እኔ ግብፃውያን የገዟቸውን የእስራኤልን ልጆች ልቅሶ ሰማሁ፣ ቃል ኪዳኔንም አሰብኩ። ቁጥር 6 ስለዚህ ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያንም ባርነት አወጣችኋለሁ፣ ከተገዥነታቸውም አድናችኋለሁ። በተዘረጋ ክንድ በታላቅም ፍርድ እታደጋችኋለሁ። ለእኔም ሕዝብ እንድትሆኑኝ እቀበላችኋለሁ፣ አምላክም እሆናችኋለሁ። እኔም ከግብፅ ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ። ምን ታውቃላችሁ? እኔ ከግብፅ ምድር ባርነት ነፃ ያወጣኋችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ። ምን አይነት እንደሆንኩ፣ ምን አይነት አምላክ እንደሆንኩ። ቁጥር 3 ለአባቶቻችሁ እንደተገለጥኩ እኔም ለእናንተ እገለጣለሁ ነው እግዚአብሔር የሚላቸው። ለአባቶቻቸው እንዴት ተገለጠ? ለአብርሃምና ለይስሐቅ ለያዕቆብም ሁሉን እንደሚችል አምላክ ተገለጠ። ስለዚህ እንዲህ እገለጥና በጸናች ክንድ በበረታች እጅ ከግብፅ ምድር ባርነት ከፈርዖን አገዛዝ ከዚህ ባርነት እታደጋችኋለሁ እታደጋችኋለሁ። ያን ጊዜ ከባርነት ያወጣኋችሁ እኔ አምላካችሁ እንደሆንኩ ታውቃላችሁ ይላቸዋል። እግዚአብሔር የተባረከ ይሁን። ሃሌሉያ። እግዚአብሔር ከባርነት ያወጣል። እግዚአብሔር ከጠላቶቻችን ይታደገናል። እግዚአብሔር ብቻ አይወጣም ከተባለበት ስፍራ ያወጣል። አይመለጥም ከተባለበት ስፍራ እግዚአብሔር ያስመልጣል። እግዚአብሔር ያወጣል፣ ያወጣል። እግዚአብሔር ይችላል። ማንም አይችልም ከሚባል ስፍራ እግዚአብሔር ሕዝቡን ያወጣል። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ ሲል ከእኔ በቀር ማንም ሊያወጣ አይችልም። ማንም ሊያወጣ አይችልም። ማንም ሊታደግህ አይችልም። ማንም ሊደርስልህ አይችልም። ማንም ነፃ ሊያወጣ አይችልም። ባርነቱ ጽኑ ነው። ቀንበሩ ከባድ ነው። ከግብፅ ምድር ከባርነት ቤት ያወጣሁህ አምላክህ እግዚአብሔር ነኝ። ስለዚህ ለእስራኤል ሕዝብ እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያን ባርነት አወጣችኋለሁ፣ ከገዥነታቸው እታደጋችኋለሁ፣ በተዘረጋች ክንድ በታላቅም ፍርድ እታደጋችኋለሁ፣ ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክም እሆናችኋለሁ። እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ። እግዚአብሔር የተባረከ ይሁን። እግዚአብሔር ብቻ ያወጣል። እግዚአብሔር ብቻ ይረዳል።
እግዚአብሔር ብቻ ያግዛል። ማገዝ እግዚአብሔር ይችላል። መታደግ ይችላል። እግዚአብሔር መታደግ ይችላል። የሕዝቡን ታሪክ፣ የእስራኤልን ሕዝብ ታሪክ ስንመለከት ከፈርዖን አገዛዝ ነፃ ከወጡ ጀምሮ በእያንዳንዱ ቀን በየመንገዳቸው የሚገጥማቸው የጠላት ብዛት፣ የሚገጥማቸው የሰልፍ ብዛት፣ የነገስታት ብዛት የሚገርም። እስራኤል ላይፉ ሁሉ በጦርነት፣ የሚገርመው እስከ ዛሬ ድረስ በጦርነት ነው። የእስራኤል አምላክ ሕዝቡን ባይታደግ ኖሮ፣ እግዚአብሔር ባይረዳ ኖሮ፣ እግዚአብሔር ባያግዝ ኖሮ እስራኤል የሚባል ሕዝብ በምድር ላይ መኖር ባልቻለ ነበር። ነገር ግን እግዚአብሔር የሚችል አምላክ ስለሆነ፣ እግዚአብሔር ኤልሻዳይ ስለሆነ፣ እግዚአብሔር ስለሚታደግ፣ እግዚአብሔር ስለሚያወጣ የሕዝቡን ሰልፍ እየተዋጋ እግዚአብሔር ሕዝቡን ሲያኖር እንመለከታለን። እግዚአብሔር የተባረከ ይሁን። አንድ ጊዜ በሁለተኛ ዜና ምዕራፍ 32 ላይ እንደምናነብ፣ ሁለተኛ ዜና ምዕራፍ 32፣ የአሦር ንጉሥ ሰናክሬም ወደ ይሁዳ መጥቶ ኢየሩሳሌምን ከበባት፣ ከተሞቿንና ሕዝቦቿን አስጨነቀ፣ ሊወስድ ፈለገ። በዚህ ጊዜ የይሁዳ ንጉሥ የነበረው ሕዝቅያስ ሕዝቡን ሰብስቦ እንዲህ ተናገረ። ቁጥር 7 እና 8 ላይ፣ ሁለተኛ ዜና ምዕራፍ 32፣ ጽኑ፣ አይዟችሁ፣ ከእኛም ጋር ያለው ከእነርሱ ጋር ካለው ይበልጣልና ከአሦር ንጉሥና ከእርሱ ጋር ካለው ጭፍራ ሁሉ አትፍሩ፣ አትደንግጡ። ከእርሱ ጋር የሥጋ ክንድ ነው፣ ከእኛ ጋር ያለው ግን የሚረዳንና የሚዋጋልን አምላካችን እግዚአብሔር ነው ብሎ አጽናናቸው። ሕዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናና ይላል። እግዚአብሔር የተባረከ ይሁን። አትፍሩ፣ ከእነርሱ ጋር ያለው የሥጋ ክንድ ነው፣ ከእኛ ጋር ያለው ግን የሚረዳ የሚዋጋልን ኤልሻዳይ የሆነ የሚታደግ የእስራኤል አምላክ እግዚአብሔር ነው። ስለዚህ አትፍሩ፣ ተጽናኑ፣ በርቱ አላቸው። በዚህ በይሁዳ ንጉሥ በሕዝቅያስ ቃል ሕዝቡ ተጽናና። በዚህ ጊዜ የአሦር ንጉሥ ሰናክሬም በጣም ተናደደ። እንዴት አምላክ አለኝ ብለው በአምላካቸው እንዴት ይጽናናል? በአምላካቸው እንዴት ይታመናል? ለመሆኑ ይህ አምላክ ማን ነው ብሎ በእስራኤል አምላክ ላይ ይዘብት ጀመር። ለሕዝቡ እንደገና ማስፈራሪያ ደብዳቤ ጻፈላቸው። እንዲህ የሚል ነው። ከቁጥር 9 ጀምሮ ያለውን አነባለሁ። ከዚህም በኋላ የአሦር ንጉሥ ሰናክሬም ከሰራዊቱ ሁሉ ጋር በለኪሶ ፊት ሳለ ባሪያዎቹን ወደ ኢየሩሳሌም ወደ ይሁዳ ንጉሥ ወደ ሕዝቅያስና በኢየሩሳሌም ወደ ነበሩ ወደ ይሁዳ ሁሉ እንዲህ ሲል ላከ። የአሦር ንጉሥ ሰናክሬም እንዲህ ይላል፣ እናንተ በማን ተማምናችሁ በእስራኤል ምሽግ ትቀመጣላችሁ? በማን ተማምናችሁ በእስራኤል ምሽግ ትቀመጣላችሁ? አምላካችን እግዚአብሔር ከአሦር እጅ ያድነናል እያለ በራብና በጥም እንድትሞቱ አሳልፎ ይሰጣችሁ ዘንድ የሚያባብላችሁ ይህ ሕዝቅያስ አይደለምን? በአንድ መሠዊያ ፊት ስገዱ፣ በእርሱም ላይ ዕጠኑ እያለ ይሁዳንና ኢየሩሳሌምን አዞ የኮረብታው መስገጃዎቹና መሠዊያዎቹን ያፈረሰ ይህ ሕዝቅያስ አይደለምን? ስሙ ይሄ ንጉሥ የሚለው፣ እኔና አባቶቼ በምድር አሕዛብ ሁሉ ያደረግነውን አላወቃችሁምን? የምድርስ ሁሉ አሕዛብ አማልክት አገራቸውን ከእጄ ያድኑ ዘንድ በውኑ ተቻላቸውን? ምን እያለ ነው? ማንም ሌላ አምላክ ሕዝቡን ከኔ እጅ ማዳን አልቻለም እና እንዴት ያድነናል ትላላችሁ ነው የሚላቸው። አምላካችሁስ ከእጄ እናንተን ለማዳን ይችል ዘንድ አባቶቼ ካጠፏቸው ከአሕዛብ አማልክት ሁሉ ሕዝቡን ከእጄ ያድን ዘንድ የቻለ ማን ነው? ማን ነው የቻለ? አሁንም ሕዝቅያስ አያስታችሁ፣ እንዲህም አያባብላችሁ፣ አትመኑትም። ከአሕዛብና ከነገሥታት አማልክት ሁሉ ሕዝቡን ከእጄ እና ከአባቶቼ እጅ ያድን ዘንድ ማንም አልቻለም። ይልቁንስ አምላካችሁ ከእጄ ያድናችሁ ዘንድ እንዴት ይችላል? ባሪያዎቹም ደግሞ በአምላክ በእግዚአብሔርና በባሪያው በሕዝቅያስ ላይ ሌላ ብዙ ነገር ተናገሩ። ደግሞም የእስራኤልን አምላክ እግዚአብሔርን ለመስደብ በእርሱም ላይ ለመናገር የምድር አሕዛብ አማልክት ሕዝባቸውን ከእጄ ያድኑ ዘንድ እንዳልቻሉ እንዲሁ የሕዝቅያስ አምላክ ሕዝቡን ከእጄ ያድን ዘንድ አይችልም የሚል ደብዳቤ ጻፈ። እግዚአብሔር አይችልም የሚል፣ እግዚአብሔር ከእጄ ሕዝቡን ሊያድን አይችልም፣ ሌሎቹ አማልክት እንዳልቻሉ እግዚአብሔርም አይችልም የሚል ደብዳቤ ጻፈ ነው የሚለው። ከተማይቱንም እንዲወስዱ በቅጥር ላይ የተቀመጡትን የኢየሩሳሌም ሕዝብ ያስፈሩና ያስደነግጡ ዘንድ በታላቅ ድምፅ በዕብራይስጥ ቋንቋ ይጮሁባቸው ነበረ። ይጮሁባቸው ነበር። ምን እያሉ? እግዚአብሔር አይችልም፣ ሕዝቅያስ አያስታችሁ፣ ከእጄ ሊያድናችሁ የሚችል ማን ነው? ማን አምላክ ሕዝቡን ከእጄ ያድናል? አይችልም። በሚገባቸው ቋንቋ በዕብራይስጥ ቋንቋ ይጮሁባቸው ነበር። በሰውም እጅ በተሰሩ በምድር አሕዛብ አማልክት ላይ እንደሚናገሩ መጠን በእስራኤልም አምላክ ላይ ተናገሩ። እንደሌላ በጣዖት ላይ እንደሚናገሩ፣ በአሕዛብ አማልክት ላይ እንደሚናገሩ በእስራኤል አምላክ ላይ ተናገሩ። እግዚአብሔርም ቁጥር 20 ሶሪ ንጉሡም ሕዝቅያስና የአሞጽ ልጅ ነቢዩ ኢሳይያስ ስለዚህ ጮኹ፣ ስለዚህ ጸለዩ፣ ወደ ሰማይም ጮኹ፣ ወደ እግዚአብሔር ጮኹ። ቁጥር 21 እግዚአብሔርም ጽኑዓን ኃያላኑን መሳፍንቱን አለቆቹንም ከአሦር ንጉሥ ሰፈር እንዲያጠፋ መላእክቱን ሰደደ። የአሦርም ንጉሥ አፍሮ ወደ አገሩ ተመለሰ። ወደ ቤቱም በገባ ጊዜ ከወገቡ የወጡት ልጆቹ በዚያ በሰይፍ ገደሉት። ቁጥር 22 እንዲሁም እግዚአብሔር ሕዝቅያስንና በኢየሩሳሌም የሚኖሩትን ከአሦር ንጉሥ ከሰናክሬም እጅ ከሁሉ እጅ አዳናቸው፣ በዙሪያውም ካለው ሁሉ አሳረፋቸው። አሜን። አሳረፋቸው። እግዚአብሔር የተባረከ ይሁን። እግዚአብሔር እንደ ሌሎች አማልክት አይደለም ነው። እንደ ሌሎች አማልክት አይደለም እግዚአብሔር። ማን አዳነ? ከምድር አሕዛብ አማልክት መካከል ሕዝቡን ከእጄ ማን አዳነ? ስለዚህ ይሄ ሰናክሬም የአማልክት ተሞክሮ ነበረው። የሞከራቸው አማልክት አልቻሉም። ስለዚህ አሁን ሌላ አምላክ እንደ ሌሎቹ አይነት ሌላ አምላክ የገጠመው መሰለው። ነገር ግን የእስራኤል አምላክ እንደ አሕዛብ አማልክት አልነበረም። እግዚአብሔር የተባረከ ይሁን። ሕዝቡን ከሰናክሬም እጅ ያድን ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። አይቻልም የሚባለውን ጦር፣ አይቻልም የሚባለውን ሰራዊት፣ አይቻልም የሚባለውን አገዛዝ፣ አይቻልም የሚባለውን ቀንበር ሊሰብር እግዚአብሔር ይችላል። እግዚአብሔር ይችላል። ሕዝቡን ከባርነት ነፃ ማውጣት እግዚአብሔር ይችላል። ስለዚህ ያ ይፎክር፣ ይጮህ፣ ያስፈራራ የነበረው ሰናክሬም አፍሮ ወደ ቤቱ ሲገባ ሌላ አይደለም፣ ከወገቡ የወጡት ልጆቹ ናቸው በቤቱ ውስጥ የገደሉት። እግዚአብሔር ሕዝቡን አሳረፈ። እግዚአብሔር የተባረከ ይሁን። ወገኖቼ እግዚአብሔር ኤልሻዳይ ነው። እግዚአብሔር ከባርነት ነፃ ማውጣት ይችላል። እግዚአብሔር ሕዝቡን መታደግ ይችላል። እግዚአብሔር ሕዝቡን ማስመለጥ ይችላል። እግዚአብሔር ለሕዝቡ መዋጋት ይችላል። ጌታ የተባረከ ይሁን። ሰናክሬም በጮኸ ጊዜ የእግዚአብሔር ሕዝብ ያደረገው ነገር ምንድን ነው? መዋጋት የሚችለውን፣ ማስመለጥ የሚችለውን፣ ሕዝቡን ነፃ ማውጣት የሚችለውን ኤልሻዳዩን የእስራኤልን አምላክ እግዚአብሔር ፈለጉት። እግዚአብሔር የተባረከ ይሁን። እግዚአብሔር አሳረፋቸው። ጌታ የተባረከ ይሁን። ወገኖቼ ዛሬም እግዚአብሔር ነፃ ያወጣል። ዛሬም እግዚአብሔር ይዋጋል። ዛሬም እግዚአብሔር ያስመልጣል። ዛሬም እግዚአብሔር ያሳርፋል። ዛሬም እግዚአብሔር እስራትን ይሰብራል። ዛሬም እግዚአብሔር ቀንበርን ይሰብራል። እግዚአብሔር ይችላል። ነፃ ማውጣት እግዚአብሔር ይችላል። ጌታ የተባረከ ይሁን። ወገኖቼ ምን ይሆን የታሰርንበት ነገር? ባሪያ ያደረገን የገዛን ማን ያላቅቀናል፣ ማን ነፃ ያወጣናል የምንለው ነገር ምን ይሆን? እግዚአብሔር ነፃ ሊያወጣን ይችላል። እግዚአብሔር ኤልሻዳይ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው እግዚአብሔር ሕዝቡን እንደ ኤልሻዳይነቱ እንዲያውቁት ጽኑ በሆነው በፈርዖን አገዛዝ መካከል በኤልሻዳይነቱ እግዚአብሔር ተገለጠ። በጸናችና በበረታች ክንድ ነፃ አወጣችኋለሁ፣ አምላካችሁ እሆናለሁ። ከግብፅ ምድር ከባርነት ቤት ያወጣሁህ አምላክህ እግዚአብሔር እኔ ነኝ። እኔ እግዚአብሔር አምላክህ። እግዚአብሔር የተባረከ ይሁን። ሶስተኛና የመጨረሻ የምናየው እግዚአብሔር ምን ይችላል? እግዚአብሔር ሕዝቡን ከዘላለም ሞት ማዳን ይችላል። ማዳን ይችላል። የድነት ስራ እግዚአብሔር መስራት ይችላል። እግዚአብሔር መስራት ይችላል። ከገላትያ ምዕራፍ 3 ላይ አብረን እንድናይ ፈልጋለሁ። ገላትያ ምዕራፍ 3፣ ገላትያ ምዕራፍ 3 ቁጥር 6 እስከ 14 ያለውን አነባለሁ። ገላትያ ምዕራፍ 3 ቁጥር 6 እስከ 14። እንዲሁ አብርሃም እግዚአብሔርን አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ አወቁ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። ምን ብሎ ሰበከ? በአንተ አሕዛብ ሁሉ ይባረካሉ ብሎ አስቀድሞ ወንጌልን ለአብርሃም ሰበከ። እንደዚህም ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ በተጻፈው ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና፣ ጻድቅ በእምነት ይኖራል ተብሏልና ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። ሕግም ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሏል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ቁጥር 14 የመንፈስን ተስፋ በእምነት እንድንቀበል የአብርሃምንም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል። እግዚአብሔር የተባረከ ይሁን። የአብርሃም በረከት በኢየሱስ ክርስቶስ በኩል ይደርስላቸው ዘንድ። የመጨረሻው ቁጥር ምዕራፍ 3 ቁጥር 29 እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። ምንድን ናችሁ? ወራሾች ናችሁ። ምንድን ነው የምንወርሰው? የዘላለምን ሕይወት። ምንድን ነው የምንወርሰው? የእግዚአብሔርን መንግስት፣ መንግስተ ሰማያትን፣ የእግዚአብሔር ልጅነትን። ታሪኩ ተያይዞላችሁ እንደሆነ አላውቅም። በዘፍጥረት 17 ላይ እግዚአብሔር በኤልሻዳይነቱ ለአብርሃም ተገልጦ ሲናገረው ከአብርሃም ጋር ቃል ኪዳን ሲያደርግ በአንተና በዘርህ መካከል ቃል ኪዳኔን አደርጋለሁ አምላክም እሆናቸዋለሁ ሲል የእግዚአብሔር ቃል ኪዳን ይሄ ነበር። እግዚአብሔር ቃል ኪዳኑን ማድረግ ይችላል። እግዚአብሔር ሕዝቡን ነፃ ማውጣት ይችላል። እግዚአብሔር ሕዝቡን ማውረስ ይችላል። እችላለሁ ነው የሚለው። አብርሃም እዛ ጋር ብቻውን ነበር። ምንም ሰው የለም አጠገብ። እንደውም ምን ትሰጠኛለህ እያለ ነው። ጊዜው ሄዷል። በማይቻል situation ውስጥ ነው። እግዚአብሔር ግን በሩቅ ያሉትን የአብርሃምን ዘሮች እኛን ሁሉ በክርስቶስ የሆነውን ሁሉ ያይ ነበር። እኔ ኤልሻዳይ ኤልሻዳይ ለዘርህ እሰጣለሁ ብዬ የተናገርኩትን እሰጣለሁ። ዛሬ እግዚአብሔር በእምነት የአብርሃም ዘር ለሆነው ለእኛ እግዚአብሔር የሚሰጠን የከነዓንን ምድር አይደለም። እግዚአብሔር ለእኛ የሚሰጠን የእግዚአብሔርን መንግስት ነው፣ የዘላለምን ሕይወት ነው። ኤልሻዳዩ እግዚአብሔር ሰውን ማዳን ይችላል። የዘላለምን ሕይወት መስጠት ይችላል። አንድ ሐሳብ ተናግሬ ጨርሳለሁ። የድነትን ታሪክ በሙሉ ስንመለከት ከአብርሃም መጠራት ጀምሮ እስከ ጌታችን እስከ ኢየሱስ ክርስቶስ ዳግም መምጣት ድረስ ያለውን the whole process ስንመለከት በአንድ ቃል ልንጠቀልለው ብንችል እኔ በኤልሻዳይ ቃል የሚጠቀለል ይመስለኛል። ሲጀመር ያ አንድ አብርሃም እንዴት ሆኖ ነው የአሕዛብ ሁሉ አባት ሊሆን የሚችል? ያ ቃል ኪዳን እንዴት ሆኖ ነው እኛን ሁሉ ሊጠቀልል የሚችለው? የእግዚአብሔርን የማዳን ስራ እያንዳንዱ detail ውስጥ እየገባችሁ ስትመለከቱ የሚሆን ነገር አይደለም፣ የሚቻል ነገር አይደለም፣ የማይመስል ነገር የማይመስል ነገር። እግዚአብሔር ግን ይችላል። ሃሌሉያ። አንድ ቃል እነግራችሁና ጨርሳለሁ። በማርቆስ ወንጌል ምዕራፍ 12 ላይ ጌታ ኢየሱስ ክርስቶስ ከአንድ ባለጠጋ ጋር ያደረገውን ንግግር ትመለከታላችሁ። የዘላለምን ሕይወት እንዳገኝ ምን ላድርግ አለ። የሚያደርገውን ነገረው። ይህንም አድርጌያለሁ አለ። እንግዲያ ያለን ሁሉ ሽጥ መጥተህ ተከተለኝ አለው። ከበደውና ተመለሰ ይላል ታሪኩ። Focus ማድረገው ከሱ በታች ያለው ላይ። ከዛ በኋላ ጌታ ኢየሱስ አንድ ነገር ተናገረ። የሚገርም፣ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አለ። ገንዘብ ላላቸው ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው አለ። እና ይሄ ንግግሩ በጣም ከባድ ንግግር ነው። እና ደቀ መዛሙርት ወዲያው በቃ discourage የሆኑ ይመስላል። እንዴ ጌታ ሆይ ምን ማለት ነው? እንዴት ይሆናል? ይሄ እንዴት ይቻላል? እንዴት ይሆናል አሉ። እና የጌታ መልስ እንዲህ የሚል ነበር፣ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አለ። እግዚአብሔር የተባረከ። ለእኔ የሚገባኝ የባለጠጋ ብቻ አይደለም፣ የድሃውም የሁላችንም መዳን በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል። ደህንነታችን የእግዚአብሔር ችሎታ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ማዳን ይችላል፣ ማዳን ይችላል። ለድህነታችን የሚያስፈልገውን ስራ ሁሉ እግዚአብሔር መስራት ይችላል። ክብር ለእግዚአብሔር ይሁን። ይህንን ቃል ኪዳን የሚፈጽመው ሕዝቡን የሚታደገው የዘላለም ሕይወት የሚያወርሰውን እግዚአብሔርን እንፈልገው። እርሱ ኤልሻዳይ ነው። ክብር ለእግዚአብሔር ይሁን።
እንጸልይና ጨርሳለሁ።